ከፈትኩትና ምዕራፍ 2 ላይ ሶስት ቁጥሮችን አነብላችኋለሁ። አንዷን ቁጥር ጨርሰን ሁለት ቁጥር ጨርሰን ሶስት ቁጥር እያልን ነው የምናጠናው እና አነብላችኋለሁ አንዴ ሀሳቡን መያዝ እንድትችሉ። ከዛ በኋላ ደግሞ እናንተ ልባችሁ ላይ ያለውን ሀሳብ ማይካችሁን ከፍታችሁ መናገር ብቻ ነው፣ ነፃ ሆናችሁ ማለት ነው። እና እድል ሰጣችኋለሁ። የምትናገሩት ነገር ደግሞ ሌሎችንም ሰዎችን የሚያንጽ ነው የሚሆነው እና more of ደግሞ ትምህርት ላይ እንድትሰሙ እንድትነሳሱ ያደርጋችኋል ብዬ ተስፋ አድርጋለሁ። እና ሁሌ እኔ መናገሬን አልወደውም፣ የትም ነው። ብዙ ጊዜ ጥናት በማስጠናት ስላሳለፍኩኝ ከመናገር ይልቅ አብሮ ማውራት ደስ ይለኛል እና በጌታ በኢየሱስ ስም አነባለሁ። እንደዚህ ይላል። ለኑኃሚንም ባል የሚዘመደው ከአቤሜሌክ ወገን የሆነ ኃያል ሰው ቦኤዝ የተባለ ሰው ነበረ። ኃያል ሰው እንዴት ነው የማነበው? ኃያል ሰው ቦኤዝ የተባለ ሰው ነበረ። ድጋሚ አነባለሁ። ለኑኃሚንም ባል የሚዛመደው ከአቤሜሌክ ወገን የሆነ ኃያል ሰው ስሙ ቦኤዝ የተባለ ሰው ነበረ። እሺ፣ ቁጥር 2 ላይ ሞዓባዊቱም ሩት ኑኃሚንን በፊቱ ሞገስ የማገኘውን ተከትዬ እህል እንድቃርም ወደ እርሻ ልሂድ አለቻት። እርሷም ልጄ ወይ ሂጂ አለቻት። ቁጥር 3 ሄደችም ከአጫጆችም በኋላ በእርሻ ውስጥ ቃረመች። እንደ አጋጣሚውም የአቤሜሌክ ወገን ወደ ነበረው ወደ ቦኤዝ እርሻ ደረሰች ይላል። የሚገርም ታሪክ ነው እና በጣም በሚያሳዝን የመጽሐፍ ቅዱስ ታሪክ ውስጥ የተስፋ ፍንጭ የሚሰጥበት፣ ተስፋ ፍንጭ የምናገኝበት ምዕራፍ ነው፣ ምዕራፍ 2 ማለት ነው። እና እናንተ ራሳችሁ እንድትናገሩ እድሉን ሰጣለው። ምዕራፍ 2 ቁጥር 1 ምንድን ነው የሚያሳየው? የሚመጣላችሁን ሀሳብ ትናገራላችሁ። ቁጥር 1 ላይ ብቻ ነው focus የምታደርጉት። ቀጥሎ ቁጥር 2፣ ቁጥር 3 እንሄዳለን። ጸጥ ካልኩኝ አሁን 2 ሰዓት ድረስ ራሱ ዝም ልትሉ ትችላላችሁ ብዬ አስባለሁ። እሺ፣ በነገራችን ላይ ቲጂ ምንድን ነው ለማለት የፈለግሽው? ጌች ወደ ላይ መምጣት የምችል ከሆነ ና፣ ፈልጌ ካጣሁ።
በመጀመሪያው ምዕራፍ ላይ ትዝ የሚላችሁ ነገር ነው ያልኳ ፓስተር።
ምዕራፍ 2 ምዕራፍ 2።
ረሃብና ስደት
አዎ ልክ ነው፣ ልክ ነው፣ ልክ ነው።
ነው እንዴ?
ችግር የለም። እሺ።
እሺ ፓስተርዬ፣ እኔም ትንሽ ልናገረው።
አንድ ምዕራፍ ላይ መጨረሻ ላይ የተናገረች የኖኤሚ አነጋገር አይተናል። 22 ቁጥር ላይ ሞዓቢቷ ጋር ወደ ቤተልሔም ስትመለስ፣ ሁለተኛ ምዕራፍ ላይ ለኖኤሚ ባል ዘመድ የሆነው ከአቤሜሌክ ወደ እሱ የሚቀርበው ኃያል ሰው ቦኤዝ የተባለው ሰው ነበረ ይላል። ኃያል ሰው ሲል በጣም ደስ ይላል። በእግዚአብሔር ቃል ውስጥ እንደ ጌዲዮንም ኃያል ሰው ይላል እዚህ ላይ እና የባለቤቷን ዘመድ ማንነቱን የሚናገር ቁጥር ነው እዚህ ላይ እና ሌሎቹም የሚቀጥለው ቁጥር ላይ ደግሞ እኔም ትንሽ እናገራለሁ። ተባረክልን።
ተባረኪልኝ ብሪቱዬ፣ ጌታ ኢየሱስ ይባርክሽ። በነገራችን ላይ በዚህ አጋጣሚ ዝም ብዬ surprise ላድርጋችሁና ቦኤዝ እናቱ ኢያሪኮ ከተማ የነበረች፣ እስራኤላውያን ከግብፅ ምድር በሚወጡበት ሰዓት ኢያሪኮ ከተማ ላይ የከለለቻቸው የሰወረቻቸው ረዓብ የምትባል ሴት አለች አደለ? የረዓብ ልጅ እንደሆነ ስንቶቻችሁ እንደምታውቁ አላውቅም። ከአይሁድ ወገን ያልሆነ መጨረሻ ላይ ግን ከአይሁድ ወገን የሆነ ነው። ስለዚህ የቦኤዝ እናት ረዓብ ትባላለች። ያቺ አመንዝራይቱ ሴት ማለት ነው፣ ታስታውሷት እንደሆነ። ስለዚህ ከሷ የወጣው ሰው ነው እንግዲህ ቦኤዝ። ቦኤዝ ማለት የስሙ ትርጓሜ በእርሱ ውስጥ ኃይል አለ ማለት ነው። በእርሱ ውስጥ ኃይል አለ ማለት ነው። ቦኤዝ ማለት በእርሱ ውስጥ ኃይል አለ። ለዛ ነው ኃያል ሰው ይላል። ኃያል ሰው ማለት ውስጡ ኃይል ያለው ሰው ማለት ነው። ለማን ነው ይሄ ሰው የተዘጋጀው ሲባል ለኑኃሚን፣ ለደካማዋ፣ ኃይል ላጣች፣ ተስፋ ለቆረጠች፣ ምንም ለሌላት፣ መበለት ለሆነች። ሁለት መበለቶች ናቸው ቤት ውስጥ ያሉት። ሩትም ኑኃሚንም ሁለቱም መበለቶች ናቸው። አቅም የላቸውም፣ ደካማ ናቸው፣ ርስት የላቸውም፣ ባዕድ ናቸው። ኑኃሚን በገዛ ምድሯ ባዕድ ሆናለች። ሩት ደግሞ ወደ ባዕድ ምድር የመጣች ሴት ነች። ለዚች ሴት የሚያስፈልግ ሰው ነበረ እና ምዕራፍ 2 ላይ እግዚአብሔር እንዴት እንደሚያገናኝ በማይታሰብ በማይጠበቅ ሁኔታ አንድ ቀን የሰውን ታሪክ ለመቀየር ምዕራፍ 2 ላይ እግዚአብሔር እንዴት እንደመጣ ትመለከታላችሁ። እና እስካሁን ድረስ ያለፈችበት ጎዳና አምርራ የምትናገረው ነገር የእሷን ማንነት የሚገልጥም እንኳን ቢሆን እግዚአብሔር ግን ኑኃሚንን ወደ ተሻለ ምዕራፍ፣ ወደ ተስፋ ምዕራፍ፣ ወደ ክብር ምዕራፍ፣ ወደ በረከት ምዕራፍ፣ ወደ ጉብኝት ምዕራፍ እያሸጋገራት ነበር። አለቀ አበቃ እየተባለ ባለው ነገር ላይ እግዚአብሔር አምላክ ምን እያደረገ ነው? ወደ ድል ምዕራፍ እያሸጋገራት ነው እና የሚገርም ነው። ስለዚህ ለኑኃሚንም ባል የሚዛመደው ለኑኃሚን ለአቤሜሌክ ዘመድ የሚዛመድ ከአቤሜሌክ ወገን የሆነ ኃያል ሰው ስሙ ቦኤዝ የተባለ ሰው ነበር። ስለዚህ አቤሜሌክም ኃያል ሰው ነበረ ማለት ነው። እግዚአብሔር ንጉሴ ብሎ እግዚአብሔርን በሕይወቱ ያነገሰ የተከበረ የተባረከ ኃያል ሰው ነበረ ማለት ነው። ስለ አቤሜሌክም በዚህ አጋጣሚ ልናቅ እንችላለን እና ይሄን ነው የምንመለከተው። እንግዲህ እግዚአብሔር ተስፋ በቆረጣችሁ ጊዜ የሚያዘጋጀው ምንን ነው?
ሰውን ነው። ወይንሸት ብዙ ጊዜ ስትናገር ሰማለሁ እና በጣም አስተውዬ ነበር የምሰማት እሷ ስትናገር፣ እግዚአብሔር ሰውን ሲወድ ሰውን ነው የሚሰጠው ትላለች እና ሰው ይስጥ፣ እግዚአብሔር ሰው ይስጥ ትላለች እና ሰው ከስጦታዎች ሁሉ በላይ ትልቅ ስጦታ ነው። እናንተ ለእኔ ስጦታዎቼ፣ እኔ ለእናንተ ስጦታችሁ፣ እርስ በርሳችን አንዳችን ለአንዳችን ስጦታዎች። እግዚአብሔር ታሪክ ለመቀየር ሲፈልግ የሚጠቀመው ሰውን ነው። ጠላትም እኛን ሊጎዳን ሲፈልግ የሚጠቀመው ሰውን ነው። ሰው ፍቱን መድኃኒት ነው ትላለች። ድሮ አያቴ የእናቴ የአባቴ እናት የእናቴ እናት ናት እና ፍቱን መድኃኒት ነው፣ ሰው መድኃኒት ነው ትላለች። ስለዚህ ቦኤዝ ኃያል ሰው ለዚህ ቀን እግዚአብሔር ያዘጋጀው ሰው ነበረ ማለት ነው እና በጣም ነው የሚገርመው፣ በጣም ነው የሚገርመው፣ በጣም ነው የሚገርመው። ክብር ለእግዚአብሔር ይሁን። ቁጥር 2 ላይ ምንድን ነው የምታዩት?
ሩት ኑኤሚን ስትለምን እናያለን። በጣም ቁጥር 1 ላይ፣ አሁን 2 ላይ ሳንሄድ አንተ ስትናገር ኢያሪኮ የነበረችው የረሃብ ልጅ እንደሆነ በጣም ድንቅ ቃል ነው። በጣም ይገርማል እንዴት እግዚአብሔር እንደሚሰራ እቺን ሴት አስነስቶት እነዚህ ሰዎችን የረዳ እግዚአብሔር ምን አይነት ድንቅ ስራ እንደሚሰራ በጣም ገረመኝ። በጣም ይደንቃል የእግዚአብሔር ማንነቱ እዚህ ውስጥና በጣም ጥልቅ ቃል እኮ ነው ይሄ ውስጥ ያለው። እግዚአብሔር ድንቅ ነው። ድንቅ እግዚአብሔር ስራው ድንቅ ነው። በጣም ይገርማል። ልቦናን የሚለውጥ እግዚአብሔር፣ በማናስበው መንገድ የሚሰራ እግዚአብሔር ድንቅ አምላክ ነው። ክብር ለሱ ይሁን። ሞዓቢቱም ሩት ኑኤሚን በፊቱ ሞገስ የማገኘው ተከትዬ እህል እንድቃርም ወደ እርሻው ሊሄድ አለችና ለመነች። እዚህ ላይ እሺ ስትላት ለሩት እሷ የለመነችን ቃሏን ስትሰማ እናያለን። እዚህ ላይ ፓስተርዬ የገባት ነገር እንዳለ ለኑኤሚም ብዬ አስባለሁ።
ተባረኪ፣ ጌታ ኢየሱስ ይባርክ። ሌሎቻችሁ እስቲ ድምፃችሁን አሰሙ። እሺ፣ እንግዲህ ቁጥር 2 ላይ ምንድን ነው የሚለው? ሁኔታው በጣም ተስፋ የሚያስቆርጥ ነው። ለማን? ለኑኃሚን። ለኑኃሚን ተስፋ የሚያስቆርጥ ነገር ደግሞ ለሩት የባሰውኑ ተስፋ የሚያስቆርጣት ነው። ቅድም እንዳልኳችሁ መበለት ናት። መልካም እድል ትታ ነው የመጣችው ሞዓብ ላይ። ሞዓብ ላይ ችግር ገጥሟት አይደለም አገር የቀየረችው ሩት። ሕዝብሽ ሕዝቤ፣ አምላክሽ አምላኬ ብላ ነው የተከተለቻት። ብትኖሪ እኖራለሁ፣ ብትሞቺም እሞታለሁ ብላ ወስና ነው የመጣችው። ስለ ኑኃሚን እና በውስጧ ምናልባት ስለሚሰማት ነገር እንጂ የመጣችው ከባሰ ወደ ተሻለ ሳይሆን ከተሻለ ወደ ባሰ ነው የመጣችው።
ከባሰ ወደ ተሻለ ነው የሄደችው ኑኃሚን፣ ባሏንም ይዛ ልጆቿንም ይዛ። ሩት ግን ከተሻለ ወደ ባሰ ነው የመጣችው። ልክ እንደተናገረችው ወደ ተስፋይቱ ምድር ስትገባ መሬት የለ፣ ቅርስ የለ፣ ውርስ የለ፣ የሚበላ የለ፣ የሚቀመስ የለ፣ የሚላስ የለ። መፋጠጥ ሆነ፣ ተያይቶ መሞት ሆነ። በፊትም ረሃብ ለእህታችን ሩት የቅርብ ጊዜ፣ ለእህታችን ኑኃሚን የቅርብ ጊዜ ትውስታ ነው። ረሃብ ሲገላቸው ነው ባሏና ሁለት ወንዶች ልጆች ተነስተው ወደ ሞዓብ የሄዱት። አሁንም በማይተናነስ አይነት ሁኔታ ረሃብ ሊፈጃቸው ነው። ምንም የለም፣ ምንም ነገር የለም። ስለዚህ እየተያየን ከምንሞት ለምን ቃርሚያ አንለቅምም ብላ እህታችን ሩት ኑኃሚንን ጠየቀች። ምን የሚል? ሞዓባዊቱም ሩት ኑኃሚንን በፊቱ ሞገስ የማገኘውን ተከትዬ ስትል በቦኤዝ ፊት ሞገስ አገኛለሁ አይደለም፣ ብቻ እወጣለሁ፣ የሆነ ሰው ራርቶልኝ አዝኖልኝ ልቡን ከፍቶልኝ ከተቀበለኝ ቃርሚያ ለቅሜ፣ ቃርሚያ ነው እንግዲህ፣ ቃርሚያ ነው። በጌታ በኢየሱስ ስም ቃርሚያ። ሞዓባዊቱም ሩት ኑኃሚንን በፊቱ ሞገስ የማገኘውን ተከትዬ እህል እንድቃርም ወደ እርሻ ልሂድ አለቻት። እርሻ ወዳለበት አይሁዳውያን ምንድን ነው ለተራበና ለተቸገረ ድሃ ለሆነ መበለት ለሆኑ ሰዎች ሰብል በሚሰበስቡበት ሰዓት እያወቁ ቃርሚያ ይተዉ ዘንድ ሕጉ ያዛል። ልክ እኔ ገጠር ነው ተወልጄ ያደግኩትና አስታውሳለሁ። መከር ከተሰበሰበ በኋላ ቃርሚያ እንለቅማለን ሄደን። አንዳንድ ጊዜ ባለጠጎች ከሆኑ ቃርሚያ ላይ almost ሰብል የመሰብሰብ ያህል ነው ቃርሚያ የምንለቅመው እና ጥሩ ነገር እናገኛለን። አንዳንዱ ጋር ደግሞ ምንም ነገር የምናጣበት ጊዜ አለ። ስለዚህ ቃርሚያ እንዳይለቅሙ ታግደዋል። እስራኤላውያን መከር ሲሰበስቡ ከመከር ቦታ ላይ ቃርሚያ እንዳይለቅሙ ተከልክለዋል። ለምን? የሀገሩ ድሆች ምን እንዲሆኑ፣ ለቅመው እንዲኖሩ፣ survive እንዲያደርጉ ማለት ነው። ስለዚህ እህታችን ያለችው ቃርሚያ ነው። በፊቱ ሞገስ ቃርሚያም እንኳን ቢሆን የሚፈቅድልኝ፣ ወደ እርሻው የሚፈቅድልኝ ሰው፣ ሞገስ የማገኝበት ሰው ካለ ምን ማለት ነው? ለምን እንሞታለን ነው። ትንሽ እንሰንብት ነው። በጣም የሚገርም ነው። ባለፈው ጊዜ ነግሬያችኋለሁ። ሞዓብ ልምላሜ ያለባት ሀገር ናት። የገብስ ሰብል፣ የስንዴ ሰብል ያለባት፣ ረሃብ የሚባል ነገር አሁን አሜሪካን ሀገር ረሃብ አይታሰብም። እህል ተርፎ ነው የሚደፋው። ሀገራችን ግን እንደሱ አይደለም። ምግብ ማዕድ ላይ ቀርቦ ተርፎ ይደፋል። ኢትዮጵያ ግን እንደሱ አይደለም። ስለዚህ እህል ከሚደፋበት አገር ነው የመጣችው። ቃርሚያ ወደሚለቀምበት አገር መጣች። ከዛ በኋላ እህታችን ምን አለቻት? እርሷም ልጄ ሆይ ሂጂ አለቻት። ከተሳካልሽ እስቲ ሂጂ። ተስፋ በጣም እንደቆረጠች ነው የምትመለከቱት። እስቲ ሂጂ፣ ለማንኛውም ሂጂ ማለት ነው። በፊቱ ሞገስ የማገኘውን ተከትዬ ያለችው ቦኤዝን እንደምታገኝ፣ ትዳር እንደምትይዝ፣ ንጉስ ሰውየውም ዘንግ እንደሚዘረጋላት አስባ አይደለም። አንዳንድ እርሻ ቦታ ላይ ምናልባት ላይፈቅዱ ስለሚችሉ ቃርሚያም ቢሆን ሞዓባዊ ስለሆነች እስራኤላዊ ስላልሆነች ላይፈቅዱላት ስለሚችሉ ነው በእምነት የወጣችው። ግን በጣም አማኝ ናት። በነገራችን ላይ ሩት አማኝ ናት። ተስፋ ይታይባታል። ስትናገር ተስፋ የሚያስቆርጥ ስብከት ሰምታ ነው የመጣችው። ተስፋ የሚያስቆርጠውን ስብከት ሰምታ እንትን ብላ ነው የመጣችው። ምንድን ነው? ተስፋ የሚያስቆርጠውን ስብከት challenge አድርጋ ነው የመጣችው። አሁን ውስጧ ትልቅ energy አለ፣ ትልቅ ኃይል አለ ውስጧ። ስለዚህ በፊቱ ሞገስ የማገኘውን ተከትዬ እህል እንድቃርም ወደ እርሻ ልሂድ አለቻት። እርሷም ልጄ ሂጂ አለቻት። እስቲ ከተሳካልሽ ሂጂ ነው። ቁጥር 3 ላይ ያለውን ቃል ማን ነው የሚናገረው? ቁጥር 3 ላይ። ኧረ ወይን፣ ኧረ አስናቀ፣ ኧረ አብዲሳ፣ ፒፒፍ አስፈቅዳለች።
ቁጥር 3 ፓስተር።
እሺ።
ወደ እርሻው እንደደረሰች እና በቦኤዝ ፊት ሞገስን እንዳገኘች ነው የሚናገረው።
ተባረኪልኝ። እሺ አብዲሳዬ።
መናገር ስለማልችል እኮ ነው ፓስተር፣ ተቸገርኩ። ይቅርታ።
ይቅርታ ይቅርታ፣ ረስቼ ነው ይቅርታ።
እሺ ፓስተር፣ ቁጥር 1 ላይ እና 3 ላይ መሳሰላልና የተናገረው ኖኤሚ የተናገረችን አሁን እንደደረሰች እናያለን። ሄደችም ከአጫጆች በኋላ በእርሻ ውስጥ ቃረመች። እንደ አጋጣሚም የአበመለክን ወገን ወደ ነበረው ወደ ቦኤዝ እርሻ ደረሰች ይላል እዚህ ላይ። እና እግዚአብሔር በዚህ እንደመራት፣ በተስፋ እንደሄደች፣ ያሰበችውን ደግሞ እንዳገኘች ያስተምረናል። እስቲ ያብራራልኝ አንቴ ደግሞ፣ በጣም ድንቅ ትምህርት ነው። እግዚአብሔር እየመራት ነው።
አሜን።
በተስፋ ቆረጠች ሰዓት ያሰበችውን እንዳገኘች ነው እኔ የሚማረው። አንተ ደግሞ አብራራልን። ተባረክልን ፓስተር።
አሜን። ወይን አለሽ? እሺ አስናቀ እየነዳ ነው መሰለኝ። እሺ እኔ ልናገር እንግዲህ እንዳለችው ነው። ሄደችም ይላል ከአጫጆችም በኋላ፣ አጫጆች እንዳጨዱ ወዲያውኑ አጫጆች ካጨዱ በኋላ ነው እሷ የምትከተለው እና ከአጫጆችም በኋላ ማለት ሰብል ከተሰበሰበና ከቆየ በኋላ ባዶ ሜዳ አይደለም ቃርሚያ ፍለጋ የሄደችው። አጫጆች እያጨዱ እያሉ ከአጫጆቹ ኋላ ነው የሄደችው። ወዲያውኑ በትኩሱ እነሱ እያጨዱ እያለ እሷ ግን ቃርሚያውን ነው ለመልቀም። እንግዲህ ሞገስማ ካገኘች አጫጆቹ ራሳቸው ይራራሉ ማለት ነው። ግን እንደ አጋጣሚ ሆኖ ከዛ ባለፈ ሁኔታ የሰብሉን ባለቤት የሆነውን ሰው፣ የቅርብ ዘመድ የሆነውን ሰው ነው ያገኘችው። እና በዚህ አጋጣሚ በነገራችን ላይ በዚህ ክፍል ላይ በጣም የተወደደው ቃል ምንድን ነው ካላችሁኝ፣ ሄደችም ከአጫጆችም በኋላ በእርሻው ውስጥ ቃረመች ካለ በኋላ እንዳጋጣሚውም የሚል ቃል አለ። መጽሐፈ ሩትን ስታጠኑ ልባችሁ ላይ የሚቀር ተቀርቅሮ የሚቀር ቃል ምንድን ነው ካላችሁኝ፣ እንዳጋጣሚ የሚለው ቃል ነው። እንዳጋጣሚም ነው የሚለው እና ያው ከሰውኛ አንጻር ነው እዚህ ክፍል ላይ እንዳጋጣሚ ተብሎ የተጻፈው እንጂ ከእግዚአብሔር አንጻር ስትመለከቱ አጋጣሚ የሚባል ነገር የለም። Intentionally ሆን ተብሎ የሚሆን ነገር ነው። በማን ሲባል በእግዚአብሔር፣ ሰው ባልጠበቀው ሁኔታ እግዚአብሔር የሚያደርገው፣ እግዚአብሔር የሚያደርገው ሰው ግን የማይጠብቀው፣ ሰው የማያስበው እግዚአብሔር ግን የሚያደርገው ነገር እሱ ከሰው አንጻር አጋጣሚ ይባላል። ከእግዚአብሔር አንጻር ምሪት ይባላል። ክብር ለእግዚአብሔር ይሁን። ስለዚህ ምሪት እግዚአብሔር በሕይወታችሁ የሚያደርገውን ነገር አስቦና አልሞ የሚያደርገው ሲሆን እናንተ ያያችሁት ለት ግን ምንድን ነው የምትሉት? አጋጣሚ ይመስላችኋል። አጋጣሚ እየመራችሁ እንደሆነ የማታስቡበት ሰዓት ላይ፣ እንደገና ደግሞ በሕይወታችሁ በጣም ብዙ ተቃራኒ ነገር ሆኖባችሁ ተስፋ በቆረጣችሁ ሰዓት፣ እግዚአብሔር እንዳላደረገ እንኳን ሲሰማችሁ ያንን ነገር ምንድን ነው የምትሉት? በራሱ ጊዜ የሆነ አጋጣሚ ይመስላችኋል። ግን ያ ነገር የሚሆነው በማን ነው? በእግዚአብሔር ነው። ስለዚህ still now እግዚአብሔር በሕይወታችሁ እየሰራ ነው። አንድ ቃል comment ላይ እንድትጽፉልኝ ፈልጋለሁ። እግዚአብሔር በሕይወቴ እየሰራ ነው ብላችሁ ጻፉልኝ። እግዚአብሔር ስራዬን እየሰራ ነው። እግዚአብሔር መንገዴን እያቀና ነው። እግዚአብሔር ነገሮቼን እያከናወነ ነው። ምናልባት ከዕለቱ ጋራ፣ ምናልባት ከቀኑ ጋራ አልተገናኛችሁም ይሆናል እንጂ behind ከመጋረጃ ጀርባ እናንተ ነገራችሁ በተቃራኒ እየሄደ በሚመስልበት እግዚአብሔር ነገራችሁን እየሰራ ነው። አጋጣሚ የሚባል ነገር የለም። በእግዚአብሔር ሉዓላዊ ችሎታ፣ በእግዚአብሔር አቅም፣ ሃሌሉያ፣ በማታዩት በማትጠብቁት ሁኔታ እግዚአብሔር ስራችሁን እየሰራላችሁ ነው። ሃሌሉያ። እግዚአብሔር አሁን የተሰራላችሁ ስራ ያኔ እግዚአብሔር አስቦት የነበረው ስራ ነው። ነገ ደግሞ እግዚአብሔር ለሚሰራው ስራ እግዚአብሔር እያሰበላችሁ፣ እግዚአብሔር እያዘጋጃችሁ ነው። ክብር ለእግዚአብሔር ይሁን። ለምን? ትላንት የተደረገው ነገር ለዛሬ እምነት ይሆናል። ትላንት የተደረገው ነገር ለነገ እምነት ይሆናል። ዛሬ የሆነላችሁ ነገር ለነገ ደግሞ እምነት ይሆናል። ስለዚህ አጋጣሚ የሚለው ቃል በእግዚአብሔር ፕሮግራም ውስጥ አጋጣሚ የሚባል ነገር የለም። Intentionally ሆን ተብሎ ታስቦ ታልሞ የሚደረግ ነገር ነው። ግን ሰው ስላልተቀበለ፣ ሰው ስላልተዘጋጀ፣ ይሆንልኛል ብሎ ባልጠበቀ ሁኔታ እግዚአብሔር ስለሚያደርገው ያ ነገር በእግዚአብሔር ፊት ምንድን ነው ማለት ነው? አጋጣሚ አይደለም። በሰው ግን አጋጣሚ ነው። እንደ አጋጣሚውም የአቤሜሌክ ወገን ወደ ነበረው ወደ ቦዔዝ እርሻ በጌታ በኢየሱስ ስምና ስልጣን ደረሰች ይላል። ሃሌሉያ። እንደ አጋጣሚ ተስፋ በቆረጣችሁበት ሁኔታ፣ ነገራችሁ ጭልም ጭልምልም ባላችሁበት ሁኔታ፣ በቃ ለመኖር በቃ ህልውናዬ ሊቆም ነው፣ በቃ ለመኖር ከዚህ በኋላ አልችልም፣ እሞታለሁ ባላችሁበት ሁኔታ እግዚአብሔር ወዳለው ቦታ ያደርሳችኋል። ወዳለው ቦታ። ይሄ ታሪክ አይደለም። ይሄ የሚነገር አስደናቂ የሆነ እውነት ነው። እንደ አጋጣሚውም የአቤሜሌክ ወገን ወደ ነበረው ወደ እርሻ፣ ወደ ቦዔዝ እርሻ ደረሰች። ሃሌሉያ! ክብር ለእግዚአብሔር ይሁን። አንደኛ ወደ ተሻለ ሰው እርሻ ነው የደረሰችው። ሁለተኛ በቃርሚያ ላትቆይ ነው የደረሰችው። ሶስተኛ የእርሻውን ባለቤት ልታገባ ነው የደረሰችው። ሰውየውም ሰው ያስፈልገዋል፣ እሷም ሰው ያስፈልጋታል።
ሁለት የሚፈላለጉ፣ ሁለት ሊረዱ የሚገባቸው፣ ሊረዳዱ የሚገባቸው፣ ሊረዳዱ ለሚገባቸው ናቸው። እግዚአብሔር ምን አደረገ? አደረሳቸው፣ አገናኛቸው። ለቦኤዝ ታስፈልገው ነበር ሩት፣ ለሩት ቦኤዝ ያስፈልጋት ነበር። እንደ አጋጣሚ ቃርሚያ በሚመስል፣ አዎ የምትሰሩ ስራ ቃርሚያ ነው። አዎ የምትኖሩት ኑሮ ቃርሚያ ነው። ከእጅ ወደ አፍ ነው። እቺኑ በልተን ለነገ ደግሞ አንተም ማየት ነው እያላችሁ ነው የምትዘምሩት። እየተሳቀቃችሁ ነው የምትጠቀሙት። እየተሳቀቃችሁ ነው የምትበሉት። እየተሳቀቃችሁ ነው የምትመነዝሩት። እያበደራችሁ እየተበደራችሁ ነው የምትሰጡት። እግዚአብሔር ወደ ተትረፈረፈው አጋጣሚ በሚመስል፣ በማትቀበሉት፣ በማታምኑት ህልም በሚመስል መንገድ ወደ በረከቱ፣ ወደ በረከታችሁ፣ ሃሌሉያ፣ ትደርሳላችሁ። ቃሉ እንደሚለው ወደ ቦኤዝም እርሻ ደረሰች ይላል። እንደ አጋጣሚም የአቤሜሌክ ወገን ወደ ሆነው ወደ ቦኤዝ እርሻ ደረሰች። እደርሳለሁ ብላችሁ ጻፉልኝ። እደርሳለሁ፣ እደርሳለሁ በሉ። እደርሳለሁ። ትደርሻለሽ፣ ትደርሳለህ። በረሃብ አትሞትም፣ በረሃብ አትሞችም። በእጦት አትሞትም፣ በእጦት አትሞችም። በጤና መታወክ አትሞትም፣ በጤና መታወክ አትሞችም። እግዚአብሔር ወዳለው ያደርስሻል። ብትሞቺ እንኳን መቃብርሽን ይምሳል። ብትሞት እንኳን መቃብርህን ይምሳል። ተስፋ ቆርጠ እጭ ብለህ ጀርባ ብትሰጥ እግዚአብሔር አምላክ ተስፋ ቆርጠ ጀርባህን ከሰጠህበት ምን ያደርጋል? ይመልሳል። ከተናገረው አንድስ እንኳን አይቀርም። ለአንተ ህልም ህልም እስኪመስል፣ ለአንቺ ህልም ህልም እስከሚመስል፣ ሰቀቀን ሰቀቀን እስከሚሆንብሽ ድረስ በምታልፍበት ጎዳና የሰራዊት አምላክ ልዑል እግዚአብሔር ወዳለው ያደርስሻል። አጋጣሚ በሚመስል መንገድ ወዳለው ያደርስሻል፣ ወዳለው ያደርስሃል። ሃሌሉያ። ሁለት የሚፈላለጉ ሰዎችን በ divine connection የሚያገናኝ፣ ላላገቡ ባል የሚሰጥ፣ ላላገቡ ሚስት የሚሰጥ፣ ትክክለኛውን ሰው ከትክክለኛ ሰው ጋር የሚያገናኝ፣ አዘጋጅቶ የሚጠራ፣ ጠርቶ የሚያገናኝ ጌታ አያገናኝም እግዚአብሔር? አንዳንድ ሰዎች ሲቀልዱ በእግዚአብሔር ነገር ላይ ትንቢት የተሰጠው ለጋብቻ አይደለም ይላሉ። ታዲያ በትንቢት የማንጠቀም ከሆነ እግዚአብሔር ምን ሊያደርግ ነው? ለጦርነት ነው የሰጠው? አያጋባም? ያጋባል። በትንቢት ዛሬ ቋፍ ላይ ያሉ ትዳሮችን ሲያቃና አላያችሁም? ኪዳን ሲያድስ አላያችሁም? በቃኝ ከዚህ በኋላ ካሁን በኋላ ብለው ተስፋ የቆረጡ ሰዎችን እግዚአብሔር በ prophecy ሲያድስ አላያችሁም? ስለዚህ እግዚአብሔር ይሰራል። ምናልባት በዚህ አጋጣሚ በትዳር ጥያቄ ያለባችሁ ሰዎች፣ ወንድሞቼ፣ እህቶቼ፣ እግዚአብሔር on time ይመጣል። ሲመጣ ወይ ንቅንቅ ወይ ፍንክች የሚባል የለም። በራሱ ጊዜ መልካምን ነገር ያደርጋል። ስለዚህ በጣም የሚገርመው ሄደችም ደረሰች ይላል። ሄደችም ደረሰች ይላል። ሃሌሉያ! እንድትሄዱ አድርጎ ያደርሳችኋል። አጋጣሚ በሚመስል ትሄዳላችሁ፣ ትደርሳላችሁ። ግን የምትሄዱትም የምትደርሱትም አጋጣሚ በሚመስል፣ ከእናንተ ልብ expectation ውጪ በሆነ መንገድ ባልጠበቃችሁበት ሁኔታ የሰራዊት አምላክ ልዑል እግዚአብሔር እንዳስነሳችሁ ያደርሳችኋል። እንደጀመረው ይጨርስላችኋል። እንደጀመረው ይጨርስላችኋል። ስለዚህ ወደፊት ተስፋችሁ የለመለመ ነው። ሰይጣን ተስፋ ይቁረጥ። ውሸቱን ነው። ኃይል ብዙ ሲሆን ጠላቶች ምን አደረጉ? ዋሹብህ ተብሎ ተጽፏል። ጅማሬያችሁ ታናሽ ቢሆን ፍጻሜያችሁ ይበዛል። ፍጻሜያችሁ ይቃናል። ፍጻሜያችሁ ይሳካል። ከዚህ በኋላ በእርግጠኝነት ነው የምነግራችሁ፣ ከመሳካት ከመከናወን ውጪ ሌላ ምንም አይነት እድል ፈንታ የላችሁም። የውርደት እድል የላችሁም። የመዋረድ እድል የላችሁም። እግዚአብሔር ማንንም ለማዋረድ አጀንዳ እጁ ላይ የለውም። ማንሳት ሁሉን የሚችል አምላክ አስመርሮኛል ብትይ፣ አስመርሮኛል ብትል አንስቶ ከፍ ከፍ ከማድረግ ውጪ ሌላ እድል ፈንታ እግዚአብሔር የለውም። ስለዚህ ሄደችም ደረሰችም በምን አጋጣሚ በሚመስል በጌታ በኢየሱስ ክርስቶስ ስም 23 ሰዎች እዚህ ቤት አሉ። እግዚአብሔር ሆይ አጋጣሚ በሚመስል ህልም ህልም በሚመስል በዘጉት ከዚህ በኋላ ይህንን ጉዳይ አንስቼ ከአምላኬ ጋር አልጣላም ባሉት ሜዳ ላይ ቀረው ብለው እየዘፈኑ ባሉበት፣ እያጉረመረሙ ባሉበት፣ እያንጎራጎሩ ባሉበት፣ አንተም ብዬ እያሉ ባሉበት በኢየሱስ ክርስቶስ ስም ህልም ህልም በሚመስል እግዚአብሔር አምላኬ ሆይ ሰመመን ሰመመን በሚመስል አጋጣሚ አጋጣሚ በሚመስል መንገድ አንተ ወዳልካቸው አንተ ወደ ገባህላቸው ተስፋ ቃል እንደምታደርሳቸው 100% እርግጠኛ ነኝ። ልጆች ናቸዋ። ልጅህን ሰጥታችኋልና። ሃሌሉያ። ኢየሱስ እንደ ቦኤዝ ነው። ኢየሱስ እንደ ቦኤዝ ነው። እንደ አጋጣሚ ከኢየሱስ ጋር የተገናኛችሁ፣ እንደ አጋጣሚ በኢየሱስ እርሻ ላይ የተገኛችሁ፣ በኢየሱስ ቃርሚያ ላይ የተገኛችሁ፣ በኢየሱስ መንገድ ላይ የተገኛችሁ፣ በኢየሱስ ሕይወት ላይ የተገኛችሁ፣ ሃሌሉያ፣ የሚቤዣችሁን አግኝታችኋል። ቦኤዝ የሚቤዥ ሰው ነው። ኢየሱስን ነው የሚወክለው። ቦኤዝ በእናንተ የቅርባችሁ የሚቤዣችሁ፣ አሜን ነው ወይ? የቅርባችሁና የሚቤዣችሁ ነው። የቅርብ ዘመን ነው። የሚቤዣችሁ ነው። ኢየሱስ የቅርባችሁ ነው፣ የሚቤዣችሁ ነው። ልክ እንደ ቦኤዝ፣ ልክ እንደ ቦኤዝ። ቦኤዝ ማለት በእርሱ ውስጥ ኃይል አለ፣ ኃያል ሰው ተብሎ ተጽፏል። ይሄ ቦኤዝ ኢየሱስ ነው። ሃሌሉያ። የአዲስ ኪዳናችን ቦኤዝ ኢየሱስ ክርስቶስ ይባላል። ሃሌሉያ። እግዚአብሔር ይህንን ተአምር ትደግምና እጃቸውን በአፋቸው ላይ ጭነው መጥተው ያንተን ጌትነት፣ ያንተን ታላቅነት፣ ያንተን ኃያልነት በእንባ ስለሚመሰክሩ፣ በሳቅ ስለሚመሰክሩ፣ በመደመም ስለሚመሰክሩ፣ በመደነቅ ስለሚመሰክሩ፣ አንተ ከመጋረጃ ጀርባ እየተዝረከረከ እየተበላሸ በሚመስል መንገድ ውስጥ እያለፉ እያሉ አንተ ነገራቸውን ሰርተህ አጠናቀህ ወደ ድል፣ ወደ ክብር፣ ወደ ምስጋና፣ ወደ ውዳሴ፣ ወደ ክብር ስለምታመጣ አመሰግንሃለሁ። ከፍ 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 አደርግሃለሁ። ይሄ የቤተ መዘክር የ1990ዎቹ፣ 80ዎቹ፣ 50ዎቹ ታሪክ ሳይሆን እንደገና በሕይወታቸው የሚደገም የሚደገም ነውና የሚያገቡ ስለሚያገቡ፣ የሚወልዱ ስለሚወልዱ፣ የተራቡ ስለሚበሉ፣ ወደ በረከታቸው ፈቀቅ ስለሚሉ፣ ቁጥ ቁጥ የሆነ ህይወት የሚኖሩ፣ እየመነዘሩ ቁጥ ቁጥ የሆነ ህይወት የሚኖሩ ወደ ሰፊ መስክ ስለሚገቡ፣ ወደ በረከት ስለሚገቡ፣ ወደ ድል ስለሚገቡ፣ ሃሌሉያ። እንደዚህ ይሰማኛል። እንደዚህ feel አደርጋለሁ። ወደ በረከት፣ ወደ ሰፊ፣ ያለፈው ህልም እስኪመስል፣ ያለፈው ተረት እስከሚመስል፣ ያለፈው እውን ያለፋችሁበት እስከማይመስል፣ ያለፈውን መከራሽን፣ ያለፈውን መከራህን እግዚአብሔር እንዳለፈ ፍሳሽ አሳልፎ ያስረሳህና ወደ አዲስ መንገድ፣ ወደ አዲስ ህይወት፣ ወደ አዲስ ከፍታ፣ ወደ አዲስ ድል፣ ወደ አዲስ ልምምድ፣ ወደ አዲስ ስኬት፣ ወደ አዲስ በረከት በኢየሱስ ስም ግቡ። ክብር ለኢየሱስ ይሁን። ጌታን እጅግ አድርጌ አመሰግናለሁ። በጣም ነው ደስ ያለኝ። ክብር ለኢየሱስ ይሁን። ሁለት ማስታወቂያዎች አሉኝ። ይህንን ትምህርት በየቀኑ ጌታ እንደረዳኝ መጠን እንከታተላለን። ነገም እግዚአብሔር ቢፈቅድ ነገም እንቀጥላለን። ከ4 ጀምሮ ያለውን ክፍል ማለት ነው። እያሰፋን በደንብ እናያለን። ከሰኞ እስከ ሰኞ በኢትዮጵያ ሰዓት አቆጣጠር ከሌሊቱ 10 ሰዓት ጀምሮ እስከ 2 ሰዓት ለ4 ተከታታይ ሰዓታት በግል ጉዳይ፣ በቤተሰብ፣ በቤተ ክርስቲያን፣ በምድር ጉዳይ፣ በተሃድሶ፣ በመነቃቃት፣ ወቅታዊ በሆኑ ርዕሰ ጉዳዮች ዓለምን እየዳሰስን የምንማልድበት ድንቅ የሆነ የጸሎት ጊዜ እዚህ ቤት አለ። መጸለይ የሚችሉ ሰዎች ኑ፣ ከኛ ጋር አብራችሁ ጸልዩ። ቤቱን follow ያላደረጋችሁ follow አድርጉ። እስካሁን ድረስ ሲተላለፍ የነበረውን ፕሮግራም መከታተል የምትፈልጉ ሰዎች ዩቲዩብ ላይ ተጭኗል። ይህንንም እጭናለው። ቲክቶክ bio ላይ የዩቲዩብ mark አለ፣ link አለ። ወይም መርከቡ አየለ የሚለውን ስሜን ወስዳችሁ search በማድረግ subscribe አድርጉ። እስካሁን ከመግቢያ ጀምሮ እየተማማርን ነው። እግዚአብሔር ድንቅ ጊዜ እየሰጠን ነው። ገብታችሁ subscribe አድርጉ። ሁላችሁንም በጣም ነው የምወዳችሁ። ቲጂ፣ አብዲሳዬ፣ አስናቀ፣ ቴብሪቱ፣ ወይን፣ ታች ያላችሁ ሰዎች ሁላችሁንም በጣም ነው የምወዳችሁ። እግዚአብሔር ዘመናችሁን ይባርክ። ሰዎችን ጋብዙ። በዚህ ፕሮግራም ላይ ሰዎች እንዲሳተፉ እግዚአብሔር በጣም ድንቅ ጊዜ እየሰጠን ነው። ተባረኩልኝ። የደህንነት ትምህርት መማር የምትፈልጉ ረቡዕ በኢሞ ላይ እያስተማርኩኝ ነው። ብዙ ሰዎች እዛ ፕሮግራም ላይ እየተሳተፉ ነው። ወንድማችን ፍፄ ያደራጀው group ላይ መማር እፈልጋለሁ የምትሉ ሰዎች you are welcome፣ አስተምራለሁ። በጣም ነው ደስ ያለኝ። Subscribe ያላደረጋችሁ ገብታችሁ subscribe አድርጉ። ሁላችሁንም ጌታ ኢየሱስ ዘመናችሁን ይባርክ። ብሩካን ናችሁ። ፕሮግራማችንን በዚህ እንጨርሳለን። ምናልባት መናገር የምትፈልጉት ወይንሸት ካለሽ፣ ብሪቱም አስናቀ እየተኛሁኝ ነው ብሎኛል። አብዲሳ ድምፁ ትንሽ ጥሩ አይደለም። እህታችን ቲጂም ተባረኩ። መናገር የምትፈልጉ ካላችሁ ማይካችሁን ከፍታችሁ በነፃነት ተናገሩ። መናገር ማትችሉ ችግር የለም። ተባረኩልኝ። ወዳችኋለሁ።
ተባረክልን ፓስተር፣ የጌታ ኢየሱስ ዘመኔን ይባርከው። በጣም ድንቅ ቃል ነው፣ ጥልቅ ቃል ነው፣ የተስፋ ቃል ነው። እግዚአብሔር አምላክ ይባርክ። ተባረክልን። ጌታ ኢየሱስ ክብሩን ይውሰደው። በጣም እያስተማረን ነው፣ እግዚአብሔር አምላክ ጸጋውን ያብዛል፣ ሞገስ ይሁንል። ጌታ ኢየሱስ ካንተ ጋር ይሁን። በኢየሱስ ክርስቶስም ባረኩ። ተባረክልን እህታችን ተባረኪ። ኢየሱስ ዋና የቲጂ እግዚአብሔር አምላክ ፈጽሞ ይፈውስሽ። አብዲሳ እግዚአብሔር አምላክ ፈውስህ። ተባረክልን። አስናቂ መልካም እንቅልፍ ሁንል። ጌታ ኢየሱስ ከአንተ ጋር ይሁን። ወይንሼት ተባረኪ። ታች ያላችሁ ቅዱሳን እግዚአብሔር አምላክ ይባርካችሁ። ተባረኪ። ሄሉ መልካም ቀን መልካም ምሽት ይሁንላችሁ። ወዳችኋለሁ።
ወይኗ መናገር አትችልም መሰለኝ። እኔ ልቀጥል። ብርትዬ ተባረኪ። አሜን ብያለሁ፣ ተቀብያለሁ። ጸሎትሽን በረከትሽንም ተቀብያለሁ። ጌታ ኢየሱስ ዘመንሽን ይባርክ። ፓስተር፣ ጌታ ኢየሱስ ዘመንህን ይባርክ። ያሰብከው ሁሉ ይሳካልህ። አገልግሎትህ ይስፋ። ከዚህ በላይ ደግሞ ጌታ የአገልግሎት ዘመንህን ይባርክ። እድሜ ጤና ይስጥ። ትውልድህ፣ ዘርህ በኢየሱስ ስም የተባረከ ይሁን። እዚህ ውስጥ በጸሎት በየቀኑ የምታገለግሉን እህት ወንድሞቻችን ጌታ ኢየሱስ ዘመናችሁን ይባርክ። ተባረኩ። እንዲሁም ከታች ሆናችሁ የምታዳምጡ በኢየሱስ ስም ተባረኩ። ጸጋ ይብዛላችሁ። ቤቱን follow ያላደረጋችሁ በየቀኑ notification እንዲደርሳችሁ follow አድርጉ። ጸሎት የምትፈልጉ እንዲሁም መካፈል መጸለይ የምትፈልጉ ተከታተሉ። ጌታ ኢየሱስ ዘመናችሁን ይባርክ። ተባረኩ። መልካም ቀን መልካም ሌሊት ይሁንላችሁ።